እጅግ የሚገርም መጽሐፍ ካገኛችሁ ፈልጋችሁ አንብቡት። ፍቅረኛዬ እጅጉን ውብ ነበረች ብሎ ጀመረ ወጣቱ። አይኖቿ ከተፈጠረችበት ዕለት ጀምሮ ማየት አይችሉም ነበር። አይነ ስውር በመሆኗ ሳቢያ ብቻ ራሷን ጨምሮ ሁሉንም ሰው ትጠላ ነበረ። ለእሷ የነበረኝን ፍቅር መግለጽ ይከብደኛል። እሷም ብትሆን በማንኛውም ሁኔታ ሁሌም ከጎኗ የማልለየው እኔ ብቻ ነበርኩና በጣም ትወደኝ ነበረ። ዓለምን በዐይኖቼ ማየት ብችል አገባህ ነበር ትለኛለች ደጋግማ። አንድ ቀን ጥንድ ዐይኖች ተለገሷት። እኔን ጨምሮ የጓጓችለትን ብርሃን ማየት ቻለች። የኔ ውድ፣ አሁን ዓለምን ማየት ችለሻል፣ እንደ ቃልሽ መሠረት እንጋባ ብዬ ጠየቅኳት። ያኔ ግን በድንጋጤ ተንቀጠቀጠች። እኔ ፍቅረኛዋ አይነ ስውር መሆኔን ስታይ ክፉኛ ተንቀጠቀጠች። እንኳን ልታገባኝ አብራኝ መሆን እንኳን እንደማትፈልግ አረዳችኝ። ፍጹም ያልጠበቅኩት ነገር ነበረና የምገባበት እስካጣ ድረስ ደነገጥኩኝ። ግን ምን ማድረግ እችል ነበር? በእምባዬ እየታጠብኩኝ ሄድኩኝ። ራኳት። ከቀናት በኋላ ጥቂት ቃላት የያዘ ደብዳቤ ላኩላት። ውዴ፣ አይኖቼን አደራ ተንከባከቢልኝ የሚል ደብዳቤ የያዙን የዚያን ዕለት ያን እምነቴን የጣልኩበትን ዓለምን ትቼ ሩቅ ለመሄድ ተነሳው። እንግዲህ ሁኔታዎች ሲለዋወጡ የሰው ልጅ አእምሮም እንዲህ አብሮ ይለወጣል። አየህ፣ የሰው ልጆች ስንባል እንዲህ ነን። ጥቂት የታደሉ አይኖች ብቻ ናቸው በዚያን እጅጉን በክፉ የጨለማና የስቃይ ዘመናት ውስጥ ሁሌም ከጎናቸው ያልተለዩ ሰዎችን የማይረሱ ብሎ የፍቅር ገጠመኙን በአጭሩ አጫወተኝ። ምን አይነት ጥንካሬ ቢኖረው ነው ይህንን ታሪክ ዛሬ እንደ ተረት ለማውጋት የበቃው? አስደናቂው ወጣት ንግግሩን ቀጠለ እና በአንተ ላይ የሆነው በእኔ ላይ ከደረሰው ነገር ሲነጻጸር ምንም ማለት ነው። እኔ ግን ያቺን ምስኪን ልጅ ሙሉ ለሙሉ ይቅርታ አድርጌላታለሁ። ላዝንላት እንጂ ላዝንባት እንደማይገባኝ አሁን ተረድቻለሁ። ከሁሉም ከሁሉም የሚጸጽተኝ አንድ ነገር ብቻ አለ። የተረገምኩ ጨካኝ ነኝና እግዚአብሔር ይቅር በለኝ ዘንድ ይኸው በየቀኑ ጸልያለሁ። ቀሪ ዕድሜን ዓይነ ስውር ሆኜ እንድኖር የወሰነው አፍቃሪ ልቤ እንዴት ጨካኝ መሆን ቻለበት? የሆነውን ሁሉ ከሆነ በኋላ ስለምን የዓይኔን ዓይኖች እንደለገስኳት ነገርኳት። እንዴት አፈቅራት የነበረች ምስኪን ልጅ ቀሪ ዕድሜዋን በጸጸትና በስቃይ እንድትኖር ፈረድኩባት። ዓይኖቿ የዓይኖቼ መሆናቸውን ስለነገርኳት ስቃይን ፈረድኩባት እንጂ ምን የተጠቀምኩት ነገር አለ? ዛሬ እሷ የተወችኝ ዕለት ከደረሰብኝ ስቃይ በላይ በዚህ ጭካኔ እየተሰቃየኋለሁ። እናንተም እግዚአብሔር ይቅረኝ ዘንድ ዱዓ አድርጉልኝ አለና አቀረቀረ። የእንባ ዘለላዎች ከመነጽሩ በታች ሲወርዱ ተመለከትኩኝ። ዮቶር ኮብላይ ካህን ከገጽ 48 የተወሰደ።